ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን ሰንብታችኋል? ዛሬ በተለይም በወቅታዊ ሀገራዊ የፖለቲካ ጉዳይ ላይ ውይይት ለማድረግ እንግዳ ጋብዘናል። እንግዲህ ሙሉጌታ አረጋዊ ይባላሉ። በአዲስ አበባ ዩኒቨርሲቲ የሕግ መምህር ናቸው። ቆይታችሁን ከኛ ጋር አድርጉ። እጅግ አድርጌ አመሰግናለሁ። እንኳን ደህና መጡ።
እኔም ደስ ብሎኛል ስለጋበዛችሁ።
መልካም። እስቲ ውይይታችንን ለመጀመር በተለይም ባለፉት ጊዜያት የሀገሪቱን ኢኮኖሚ ሆነ ፖለቲካ ጉዳዮችን በበላይነት የያዘና ሀይ ባይ ያጣ ፓርቲ አሁን ኢትዮጵያ ላለችበት ምስቅልቅል ዋነኛ ሚና ተጫውተዋል የሚሉ ወገኖች አሉና እዚህ ሀሳብ ላይ ምን አስተያየት አሉት?
ራሱ ኢህአዴግ በተደጋጋሚ ባደረገው ግምገማ አሁን ያልከውን ነገር ተቀብሎ አምኖ የኢትዮጵያ ሕዝብን ይቅርታ ጠይቀን ሌላ እድል ተሰጥቶናል እና ካሁን በኋላ የሰራነው በደል በሙሉ ለማካካስ ጠንክረን እንሰራለን በሚል ታድሶ፣ ጥልቅ ታድሶ ነው ብለው ብዙ የተጓዙበት መንገድ ስለሆነ እሱ የሚያከራክርም አይመስለኝም። ራሱ ኢህአዴግ ያመነበት ጉዳይ ስለሆነ።
መልካም። እስቲ ምናልባት ከዚህ ጋር እንግዲህ ተያይዞ አሁን ከተነሱ ሀሳቦችም በተጨባጭም ሲታዩ ከነበሩ የሀገሪቱ ውስጥ የነበሩ አለመረጋጋቶች፣ ዲሞክራሲያዊ መብቶች በመነፈጋቸው ምክንያት የነበሩ የህዝብ ጥያቄዎች እንደዚህ ከመታፈን ጋር ተያይዞ ለውጥ እንዲመጣ ከውስጥም ከውጭም የነበሩ ተጽዕኖ በኢህአዴግ ውስጥ ለውጥ እንዲመጣ ሆነዋል እና ባለፉት ዓመታት በተለይም በኢህአዴግ የሄደባቸው መስመሮችና አንድ ዓመት ተኩል አካባቢ የነበረውን ለውጥ እንዴት ይመዝኑታል? እንዴት ያዩታል?
አሁን አየህ፣ ላለፉት 28 29 ዓመታት ያው ለውጡ እስኪመጣ ድረስ የነበረው አገዛዝ የኢህአዴግ ነው። Of course አሁንም በህግ ቋንቋ ላውራ ብትል ኢህአዴግ ነው ስልጣን ላይ ያለው አሁንም ቢሆን። እና ኢህአዴግ ምንድን ነው ያደረገው? መጀመሪያ አመጣጡ በጉልበት ነው አሸንፎ የመጣው፣ ማንም ሰው ማይክደው ማለት ነው። የነበረው የደርግ መንግስት በጉልበት ደምስሶ ስልጣን ያዘ። ከዛ በኋላ ኢህአዴግ ኢትዮጵያን ኢህአዴግ በሚመስለው መልኩ በሚፈልገው መንገድ ኢትዮጵያን አደራጀ። በሚፈልገው መንገድ ኢትዮጵያን ሲገዛ ወይም ሲያስተዳድር ቆየ። አሁን ምንድን ነው እኔ ማለት የምፈልገው፣ የኢህአዴግ ህልም ወይም የኢህአዴግ ፍላጎት ምን ነበረ ሲገባ? እና ህልሙንና ፍላጎት የምታውቀው በሚያወጣቸው ህጎችና በሚያወጣቸው ፖሊሲዎች ነው። እና የኢህአዴግ ዋናው ህግ ደግሞ ህገ መንግስቱ ነው። So ህገ መንግስቱ ውስጥ የተቀመጡ ነገሮችና ኢህአዴግ በተግባር ያደረጋቸው ነገሮች ስታይ በጭራሽ የማይገናኙ ናቸው። እና ህገ መንግስቱ የኢትዮጵያ ህዝቦችን መብት ለማስጠበቅ የተቀመጠ በጣም ዘመናዊ የምትለው አይነት ህገ መንግስት ነው። Of course የፈለገው ሀገር ህገ መንግስት የፈለገው ዘመናዊ ቢሆን of course ችግር አለበት። ይህኛውም እንደሌላው እኔም የማልወድለት ችግር አለው፣ ብዙ ሰዎችም የማይወዱለት ችግር አለው። ቢሆንም ጥሩ ነገሮችም አሉት። እና እነዛ ጥሩ ነገሮች ለምሳሌ የግለሰቦች ነጻነት አለ፣ የመናገር ነጻነት ነው፣ የመንቀሳቀስ ነጻነት እንኳን ብትወስድ እነዚህ ሁለት ነገሮች እንኳን ማስከበር አልቻለም የኢህአዴግ መንግስት። መንግስት የማይፈልገውን ነገር እንድትናገር አትፈለግም። መንግስትን መተቸት በጣም ከባድ ስራ ነበረ። ብዙ ሰዎች መንግስት ስለተቹ እስር ቤት የገቡ፣ ሽብርተኛ የተባሉ፣ ማት መከራ የደረሰባቸው ሰዎች፣ actually እሱን ተቃውመው ህይወታቸውን የሰጡ ማት ሺህ የሚቆጠሩ ኢትዮጵያውያን አይተናል። ስለዚህ ኢህአዴግ በራሱም admission ራሱም እንዳመነው ማለት ነው። By the way ኢህአዴግ ደስ የሚልህ ብዙ ማስረጃ እንድትሰበስብ አያለፋህም። እኔ ራሴ እንደዚህ አድርጌያለሁ፣ ዴሞክራሲያዊ እኮ አልነበርኩም፣ እኔ እኮ መልካም አስተዳደርን አላሰፈንኩም፣ እኔ እኮ ስልጣኔን ለግል ጥቅም ነበር ማሳደድ፣ እኔ እኮ በወዳጅነት፣ በብሔር፣ በአብሮ አደግነት እና ራሳቸው በተደጋጋሚ የነገሩ ነገር በጭራሽ እንሰራዋለን ካሉት ነገር ጋር ፍጹም የማይሄድ ነው። አሁን ህገ መንግስቱን እንደ መለኪያ አድርገህ ከቆጠርከው ማለት ነው። ስለዚህ መንግስት ህዝቡን ክዶ ቆይተዋል ነው ባጭሩ። ያ የተካደው ህዝብ ደግሞ በጭራሽ ለመብታችን መብታችንን እንፈልጋለን፣ ነፃነታችንን ማስከበር እንፈልጋለን ብለው ህዝቡ ታገለ። ጠቅላላ በኢትዮጵያ ማለት ነው ታገለ። ይኸው እንዳልከው የ2010ሩ ኢህአዴግ ሳይወድ በግድ ለውጥ እንዲያመጣ ተገደደ ማለት ነው። አሁን እዚህ ጋር ምንድን ነው በጣም የተለየ የሚያደርገው? ይሄ ለውጥ ኢህአዴግ ራሱን በራሱ የሚለውጥበት ሂደት መጀመሩ ነው የሚያሳየ። የዶክተር አብይ ስልጣን ላይ መምጣት፣ ዶክተር አብይ ኢህአዴግ ናቸው፣ ግን ከመጡበት ቀን ጀምሮ ኢህአዴግ መቀየር አለበት ነው። ግማሹ ፓርቲውም ራሱ ኢህአዴግም በውሳኔ ደረጃ ያስቀመጠው ነው። አልቻልንም፣ መቀየር አለብን፣ መለወጥ አለብን። ከዛም አልፎ ግን still ከታሰበው በላይ አልፎ ጭራሽ አዲስ ፓርቲ እስከ ማዋቀር፣ ኢህአዴግ መዋሃድ አለበት እስከ መባል። ስለዚህ ልክ እንዳልከው ህዝቡ ገፍቶ ያመጣው ነው። ከዛ ኢህአዴግ መቆም በነበረው መቀጠል በማይችልበት ደረጃ መድረሱን ሲያቅ ኢህአዴግ ራሱን transform ለማድረግ የሚያደርገው ጥረት ነው እንግዲህ አሁን እያየን ያለ ነው።
የሲዳማን የረጅም ጊዜ የህዝብ ጥያቄ፣ ራስን በራስ የማስተዳደር ጥያቄ መመለሱን እንደ መልካም ነገር ገልጸው ምናልባት ከዚህ በኋላ ያሉ የህዝብ ዲሞክራሲያዊ ጥያቄዎችም የሚመለሱበት አግባብ ሊኖር ይችላል የሚል ማሳያ ነው የሚሉ ወገኖች አሉና ይህን እንዴት ያዩታል?
አዎ፣ እንግዲህ እንዳመለካከት ነው። የሲዳማ ሪፈረንደም የተካሄደው በህገ መንግስቱ መሰረት ነው። አሁን ህገ መንግስቱ የምትቀበለው ከሆነ ጥሩ እርምጃ ነው ብለህ ነው የምትናገረው። ህገ መንግስቱ በጭራሽ መቀደድ አለበት ብሎ የሚያስብ ሰው አለ። Of course እኔ እንደዛ ብዬ አላስብም። ህገ መንግስቱ መሻሻል ይችላል ብዬ ነው የማስበው። አንዱም መሻሻል ያለበት ይህ article ብዬ ነው የማስበው፣ ይህ አንቀጽ 47። ምክንያቱም በእያንዳንዱ ብሔር ውስጥ ያሉ ብሔር ብሔረሰቦች፣ ህዝቦች የራሳቸው መንግስት መፍጠር ይችላሉ ነው የሚለው አንቀጽ 47። እሱ በጣም አደገኛ አንቀጽ ነው ብዬ ነው የማስበው። አሁን ደቡብ ውስጥ ከ10 በላይ የክልልነት ጥያቄዎች ያነሱ ወገኖች አሉ። ሲዳማ ላይ ብቻ የሚያበቃ አይመስለኝም፣ ይቀጥላል። ደቡብ ውስጥ ብቻ አይደለም፣ ትግራይም፣ አማራም፣ ኦሮሚያም እነዚህ ጥያቄዎች ሊነሱ ይችላሉ። ይህን ህገ መንግስት እንዳለ ተግባራዊ ላድርገው ካልክ፣ ስለዚህ መጨረሻው ምንድን ነው? ስንት መንግስት ነው የምትፈጥረው የሚለው ጥያቄ አልተመለሰም። ህገ መንግስቱ አልመለሰም። ህዝብ ምንድን ነው? ብሔር ብሔረሰቦች፣ ህዝቦች መንግስት መፍጠር ይችላሉ። ኦሮሚያ አንድ ብሔር አይደለም። ኦሮሚያ የብሔር ብሔረሰቦች ህዝቦች ክልል ነው። ትግራይ የብሔሮች ብሔረሰቦች ህዝቦች ክልል ነው እንጂ ራሱ የቻለ ብሔር አይደለም። በህገ መንግስቱ ቋንቋ ማለት ነው። በፖለቲካ ቋንቋ ነው። የትግራይ ብሔራዊ ክልል ትላለህ፣ የኦሮሚያ ብሔራዊ ክልል ትላለህ። ኦሮሚያ ብሔር ነው፣ ትግራይ ብሔር ነው ትላለህ። ህገ መንግስቱ እንደዛ አይደለም የሚያውቀው። ክልሎች ብሎ ዘጠኝ ዘርዝረዋል። እነዚህ ክልሎች ውስጥ ብሔር ብሔረሰቦች ህዝቦች አሉ። እነሱ ደግሞ የራሳቸው ክልል መፍጠር ይችላሉ ነው የሚለው። ከዛ ስትነሳ ምን ያህል የህዝብ ቁጥር ያለው ነው የመጨረሻው ክልል መፍጠር የሚችለው? ምክንያቱም ብሔረሰብ ትንሽ ሊሆን ይችላል፣ ህዝብ ደግሞ ከዛ ያነሰ ሊሆን ይችላል። ሰው ስንት ህዝብ ነው የመጨረሻው unit state form ማድረግ የሚችለው ስንት ነው? ያውን ህገ መንግስቱ አይመልሰውም። So እኔ ተስፋ የማደርገው ምንድነው፣ እነዚህ ችግሮች ከዚህ ከለውጡ ጋር ተያይዞ ወደፊቱ የምናያቸው ከ election ኑ በኋላ ልናያቸው የሚገቡ ናቸው ብዬ አስባለሁ እንጂ በጣም በጣም ከባድ ነገር ነው።
እስቲ አሁን ያነሳናቸውን ክፍተቶች ጨምሮ በህገ መንግስቱ የሚሆን ሌሎች ተያያዥ ጉዳዮች ላይ ጨምሮ ያለውን ክፍተቶችም ለመቅረፍ ኢህአዴግም ላለፉት 27 ዓመታት የሄደበትን መንገድ እና ክፍተቶችን ለማረም ጭምር መፍትሄ ይሆናል የተባለ አሁን ሰሞኑን የመዋሃድ እንትን ተሄዷል እና ጠቅለል ባለመልኩ ውህደቱን እንዴት አዩት እርስዎ እንደ አንድ ምሁር?
አሁን ውህደቱ ጥሩ ነው ጥሩ አይደለም ማለት ቀላል ነው፣ በጣም ቀላል ነው። ግን ምርጫ ነበረ። ኢህአዴግ ምርጫ አለው ወይ? ከዛ ውጭ ከውህደት ውጭ ውህደት ያስፈልጋል ብቻ ሳይሆን ከውህደት ውጭ ሌላ መንገድ አለ ወይ? እስካሁን እንግዲህ ፖለቲከኞቻችን አልነገሩንም። ኢህአዴግ አብሬ መጓዝ አልችልም ብለዋል። የኢህአዴግ አባል ድርጅቶች አራቱም ችግር አለባቸው። ተፋጠዋል፣ አይነጋገሩም። ራሳቸው የተናገሩት ነው። Actually አሁን ባለስልጣኖች ምን እያሉ ነው? ኢህአዴግ ፈርሰዋል እያሉ። በህግ ነው እንጂ ያልታወጀው በተግባር ፈርሷል። Already at least ኦዴፓ እና አዴፓ already ኮንግረስ ጠርተው ውህደቱን ተቀብለዋል። ውህደት ተቀበሉ ማለት ደግሞ ራሳቸውን ምንድን ነው ያከስማሉ ማለት ነው። ስለዚህ ኦዴፓና አዴፓ ከሌለ ኢህአዴግ የሚባል ነገር የለም። ስለዚህ ኢህአዴግ አልቆለታል። So ኢህአዴግ ካለቀለት ኢህአዴግ ከዚህ በፊት ብዙ ጊዜ ለአመታት ተሳስቻለሁ ግን አርማለሁ ሲል ቆይተዋል። የተሳሳታቸው ስህተቶች ማረም ቀርቶ አዳዲስ ስህተቶች ነው እየፈጠረ የቆየው እስካሁን ማለት ነው። ኢህአዴግ እየሰራ አይደለም። ኢህአዴግ operational አይደለም።
እንኳን ሊቀጥል እስካለበት ሰዓት እንኳን ኢትዮጵያን በአግባቡ የገዛ ድርጅት አይደለም። ስለዚህ ለውጡ የግድ ነው፣ የግድ ነው። ሰው ልትጨቃጨቅ የምትችለው ምን አይነት ለውጥ ነው የሚያስፈልገኝ ነው። እኔ በበኩሌ ይሄ መዋሃድ ጥሩ እርምጃ ነው ብዬ ነው የማስበው። ለምንድን ነው ጥሩ የምለው መሰለህ? ኢትዮጵያ በብሔር ተከፋፍላ ነፃነትንና እኩልነትን ማረጋገጥ ትችላለች ብዬ አላስብም። ይሄ ወሬ ሳይሆን በተግባር ያየነው ነው። እኔ ኦሮሚያ ሄጄ፣ እኔ የትግራይ ልጅ ነኝ። ከትግራይ ተወልጄ ነው ያደግኩት። ኦሮሚያ ሄጄ አሁን ልክ አንድ ኦሮሞ ኦሮሚያ ውስጥ enjoy የሚያደርገው right enjoy ማድረግ ፈልጋለሁ። በተግባር ግን እንደዛ አይደለም። ኦሮሚያ ብቻ ሳይሆን ኦሮሞም አማራ ከሄደ፣ አማራም ትግራይ ከሄደ፣ ትግራይም አማራ ክልል ከሄደ እንደ outsider ነው የሚታየው። ከውጭ እንደመጣ ነው የሚወሰደው። ምክንያቱም ሁሉም ነገር በማንነት ነው የሚተነተነው እና ትግራይ ውስጥ ትግሬ የሆነ ብቻ አይነት የማንነት ስሜት ወይም የማንነት መብት ማንሳት የምችለው ትግራይ ውስጥ ትግሬ ብቻ መሆን አለበት። ስለዚህ ግለሰብነትህ ትርጉም የለውም ማለት ነው። ዜግነትህ ቦታ የለውም ማለት ነው። ሁለቱም ሊኖረን ሲችል at the same time እኔ መርጬ ኦሮሚያ ውስጥ መኖር ከፈለኩ ኢትዮጵያዊ እስከሆንኩ ድረስ እንኳን ኢትዮጵያዊ ፈረንጅ ስለምን አይሆን፣ ስነ ስርዓት እስካሟላ ድረስ፣ ፈቃድ እስካለው ድረስ። እንዴ እኔ እድሜ ልክ የአሜሪካ ነው የኖርኩት። ምንድን ነው በየቦታ እየሄድን ኖር ያለ እንዴ? ከሶማሊያ ተፈናቅለው የመጡ ኢትዮጵያ ውስጥ በሺ የሚቆጠሩ ይኖር የለ እንዴ? ከኤርትራ የመጡ ይኖር የለ እንዴ? እኛ ግን አሁን የት ደረጃ ነው ያለ ነው? በብሔራችን የምንፈራረጅበት ሰዓት ነው ያለ ነው። በዚህ መንገድ መቀጠል አንችልም። ይህ ነው ብሔሮች ሊኖሩ የሚችሉት ኢትዮጵያ የምትባል ሀገር ስትኖር ብቻ ነው። እና ሁለቱንም ማስታረቅ የምችል፣ ብሔሮች ምን ይጥፉ እያልኩ አይደለም። ላጥፋ ብትልም የምታጠፋው ነገር አይደለም። ምንድነው የምታደርገው? ይሄ ብሔረተኝነት ለመረዳት ትሞክራለህ፣ ትማረዋለህ፣ ታጠናዋለህ። ከዛ በኋላ እንዴት አድርገን ብንይዘው ነው ልንጠቀምበት የምንችለው? አንተ ኦሮሞ ልትሆን ትችላለህ፣ እኔ ትግሬ ልሆን እችላለሁ። አብረን እኔ እናንተ ማንነታችንን respect አድርገን mutually አብረን ግን እንዴት ነው መኖር የምንችለው? ላለፉት 27 ይሄ በኢህአዴግ ዘመን ሲሰራ የቆየው በቃ ልዩነታችን ላይ ነው ሲሰራ የነበረው። እና የኛ ብልጽግና ፓርቲ ምንድን ነው ያመጣል ብዬ የማስበው ግለሰብ ዋጋ እንዲኖረው ያደርጋል። በግለሰብነት የፓርቲ አባል መሆን ትችላለህ። የግድ ፖለቲካ ፓርቲ ለመሳተፍ ትግራይ ውስጥ ሄጄ የፖለቲካ ፓርቲ ለመሳተፍ ትግራይ መሆን የለብኝ። ኦሮሚያ ውስጥ ሄጄ ፖለቲካ ለመስራት ኦሮሞ መሆን የለብኝ። ኢትዮጵያዊ እስከሆንኩ ድረስ ፖለቲካ ውስጥ መሳተፍ እችላለሁ። እና የግለሰብን አቀጭጮ የቆየ አካሄድ ግለሰብ ትንሽ ፈካ እንዲልና ልክ ከማህበረሰቡ ጋር እኩል ሆኖ ልክ ከ group rights ጋር አላደል በ group እና በብሔር ብሔረሰብ ምን የሚባለው መብት ከዛ ጋር ተመጣጣኝ በሆነ መልኩ አማራጭ ይሰጥሃል ማለት ነው። እና እኩልነት ሊኖር የሚችለው ሰው በብሔሩ ስትፈርጀው አይደለም። ምክንያቱም ቁጥራችን የተለያየ ነው። ቁጥሩ የማይመጣጠን እኩል ሊሆን አይችልም። እኩል መሆን የምንችለው እኔ እናንተ በግለሰብ ጃጅ ስንደረግ ነው። እናንተ አንድ ነህ፣ አንተ vote ያለ እኔም አንድ ነኝ። አንተ የአንድ ግለሰብ ህይወት ነው ያለ፣ እኔም አንድ ግለሰብ ህይወት ነው ያለ። እንደዛ ስትሆን ነው የእውነት equality before the law የሚባለው፣ በህግ ፊት ሁሉም ዜጋ እኩል ነው የሚለው እኛ ህገ መንግስት ውስጥ ያለ ነው የምነግርህ። ወደፊት መሆን ያለበት አይደለም፣ ግን እስካሁን እኩል አይደለም ሰው። እንዴት ነው በብሔር እየተጨፋጨፍክ እኩል የምትሆነው? እንኳን እኩል ልትሆን basic የሆነ ሰላም እንኳን ማስፈን የተቻለ አልመሰለኝም። So በዚህ sense የብልጽግና ፓርቲ እስካሁን generally እንዳየሁት at least in principle በመርህ ደረጃ ልትቃወሙ የምትችል ነገር አለ። ላይሰራ ይችላል፣ I don't care፣ ግን መሞከር አለበት። ምክንያቱም ሌላ choice አምጥቶ ይሄ ይሻላል የሚል ሰው አላየሁም እስካሁን። እና አዲስ ነገር አምጥተህ no no ይሄ አይደለም ከዚህ ይሄ ነው የሚሻለኝ የምትለው ነገር እስከሌለህ ድረስ፣ አይ የድሮውን ነው ይዘን መቀጠል አለብን ካልክ፣ እንዴ የድሮማ ጎድቶኛል፣ የድሮማ ፍርሃትና ስጋት ውስጥ ጨምሮኛል፣ እንዴት ነው የሚያስፈራኝን ነገር ይዤ የምቀጥለው የሚል ጥያቄ እየመለስከው አይደለም። 28 የሙከራ ዓመታት ነበሩ። እነዛ የሙከራ ዓመታት ጥሩ ነገር ተሰርቶባቸዋል በከፊል፣ ግን አሁን ስጋት ውስጥ ነው ያለ ነው። ከሰጋህ፣ existential threat የሚሰማህ ከሆነ፣ የህልውና አደጋ የሚሰማህ ከሆነ ደግሞ እሱን solve ማድረግ ካልቻልክ ሌላ ሌላ ነገር ልትሰራ አትችልም። እና I think እሱ ለመስራት መጀመሪያ ይሄ ያለው tension አለ አይደል፣ ውጥረቱ መቀነስ መቻል አለብን። ውጥረቱ የምትቀንሰው ደግሞ ግለሰቡንም ቦታ ስትሰጠው ነው። ግለሰቡ ቦታ እያገኘ ሲሄድ፣ በፓርቲ እየታቀፈ ሲሄድ፣ የዜግነት ትርጉሙ እየገባው ሲሄድ ትግሬነት፣ ኦሮሞነት ማን ይወስድብሃል? ግን በግለሰብነት recognize የማትደረግ ከሆነ I mean የሚፈጠረው ምንድን ነው? ላለፉት 28 29 ዓመታት ያየነው ችግር ነው የምናየው። እሱን ማስወገድ የምንፈልግ ከሆነ አዲስ ነገር መሞከር አለብን። ከአዲሶቹ ነገሮች ደግሞ ይሄ አንዱ ነው። ይሄ የብልጽግና ፓርቲ።
እርስዎ ያሉኝ አሁን መልካም ጎኑ እንዳለ ሆኖ በተቃራኒው የሚያዩት ወገኖች አሉ። ምናልባትም የብሔሮችን መብት ይጨፈልቃል፣ ብሔሮች ራሳቸውን በራሳቸው እንዳያስተዳድሩም ጭምር ያደርጋል። አሁን ኢትዮጵያ የምትከተለው የፌዴራሊዝም ስርዓትን በመጨፍለቅ አህዳዊ መንግስትን ይገነባል የሚሉ ወገኖች ስላሉ ምንድን ነው እዚህ ላይ ያለው እውነታ?
Okay፣ መጀመሪያ ፌዴሬሽኑ አሁን ያለው የኢትዮጵያ ፌዴሬሽን ዴሞክራቲክ ነው ብለህ የምታስብ ከሆነ እኔ I disagree፣ እኔ አልስማማም። ዴሞክራሲ ኢትዮጵያ ውስጥ የለም። Democratic society ወይም ዴሞክራቲክ ስርዓት አልፈጠርንም። እና እስካሁን ያለው ምንድነው? Theory ው ነው ያለው፣ ወሬው ነው። ህገ መንግስቱ democratic society ለመፍጠር ነው የተሰራው። ግን እሱ ቅድም እንዳወራው ተግባር ላይ ችግር ገጥሞታል። ችግር እንደገጠመውም ኢህአዴጎች ራሳቸው አምነዋል። ሌላ ቀርቶ ኢህአዴጎችን ራሳቸው እየበላቸው ነው እሱ ራሱ ህገ መንግስት። So ምንድነው theory ው ላይ ነው ማተኮር ያለብን። አሁን democratic federalism የሚኖረን ከሆነ እዛ ላይ እንዴት ነው operate የምናደርገው? በጣም በጣም simple ነገር ነው የሚመስለኝ። እኔ በጣም ነው የሚገርመኝ ይሄ የብልጽግና ፓርቲ አይነት ፓርቲ መፈጠር የብሔሮችን ህልውና ያጠፋል። ይኸውልህ የብሔሮች ህልውና የሚጠፋው የሚለማው በህዝቡ ፍላጎት ነው። አንድ democratic society ምን ማለት ነው? አንተ የሆነ ነገር ይዘህ ትቀርባለህ። ይህን ለኢትዮጵያ የሚያዋጣት ትላለህ። ሌላ ደግሞ አይደለም ይህን ለኢትዮጵያ የሚጠቅማት ብለህ ታቀርባለህ። ሰው ከዛ በኋላ ያ ኢትዮጵያዊ ነኝ የሚል ህዝብ ምረጥ ትለዋለህ። እሱ ማለት ነው democratic system ማለት። መጀመሪያ primarily በምርጫ የመጣ መንግስት መኖር አለበት። So ለምርጫ የሚቀርቡ ነገሮች ናቸው። ለምሳሌ የብልጽግና ፓርቲ ኢትዮጵያን ለማጥፋት የመጣ ነው ካልክ ምንድን ነው ማድረግ ያለብህ? Okay፣ የተለየ ሀሳብ ይዘህ ነው። ልክ ጠቅላይ ሚኒስትሩ እንዳሉት fine፣ የተለየ ሀሳብ ይዘህ ነው። ከዛ ህዝብ ከፈለገው እሱ አንተን ይምረጥ ነው። ይህኛው የብልጽግና ፓርቲ እንደሚገባኝ እኔ በአንድ በኩል የብሔረሰቦችን መብት አልነካም ብለዋል፣ በሌላ በኩል የግለሰቦችን መብት አከብራለሁ ነው። ሁለቱም ሊኖረን ይችላል ነው፣ መኖር አለበት ብዬ ነው ማስበው። ሁለቱ እንፈልገዋለን፣ ይገባናል ሁለቱ። ምክንያቱም ምርጫ ሊኖረን ይገባል። አሁን ለምሳሌ ትግራይ ውሰድ፣ TPLF ነው አሁን ትግራይ የትግራይ መንግስት። አሁን ይሄ ብልጽግና ፓርቲ ትግራይ ውስጥ ቢሄድ TPLF ን አልደግፍም የሚል የብልጽግና ፓርቲ አባል መሆን ይችላል። So የብልጽግና ፓርቲ የራሱ branch office መቀሌ ከከፈተ ምንድን ነው የሚያደርገው? ፓርቲ ይቀሰቅሳል ማለት ነው። የኔ ፕሮግራም ይሄ ነው እና የትግራይ ህዝብ የምትጠቀመው በዚህ ፕሮግራም እና ያንተን interest promote አደርጋለሁ፣ ያንተን interest advance አደርጋለሁ። እኔ ነኝ የምሻልህ ከ TPLF። የ TPLF ልጆች ከአንተ አብራክ ቢፈጠሩም ያንተን interest አላራመዱ፣ እኔ ግን አራምዳለሁ። ምክንያቱም ያንተ interest ይሄ ነው፣ ይኸውና ፕሮግራሜ ያንተን ፍላጎት የሚያንጸባርቅ ነው። Similarly ኦሮሚያ ሄደው you know what ኦዴፓ አልጠቀመህም፣ እኔ ነኝ ብልጽግና ፓርቲ ነው የሚጠቅመህ፣ ይኸውና ማስረጃ በዚህ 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 ብሎ campaign ያደርጋል፣ ዘመቻ ያደርጋል ማለት ነው። So የትግራይ ህዝብ you know what ብልጽግና ፓርቲ ነው የሚሻለን ካለ በብልጽግና ፓርቲ ይወከላል ማለት ነው። እንደ አሜሪካን ውሰደው ሁለት ፓርቲ ነው ያለው። ማንኛውም ብሔር ነኝ የሚል ብሔረሰብ ነኝ የሚል አሜሪካ ውስጥ የሚኖር ሰው በግለሰብነቱ vote ያደርጋል። Interest ኦች ናቸው የሚወከሉት፣ ሰዎች አይደሉም። የትግራይ ህዝብ ፍላጎቱ ነው የሚወከለው። ሲወከል ፍላጎቱ ደግሞ የግድ የሚወክለው ትግሬ መሆን የለበትም። Otherwise ኢትዮጵያ ውስጥ መቀመጥ ለምን አስፈለገ እንዴ? ኢትዮጵያ ውስጥ ስትቀመጥ እኮ ኢትዮጵያዊነት የሚያሳይ ነገር መኖር አለበት። ኢትዮጵያዊ ነኝ ካልክ ትግሬ የሆነ ትውልድህ ኢትዮጵያዊ ነኝ የምትል ከሆነ ትግሬ ካልሆነ ጋር መግባባት ውስጥ መግባት መቻል አለብህ።
አብረህ መስራት መቻል። አለበለዚያ what's the point of staying in the federation? ፌዴሬሽን ማለት እሱ ነው። የራሴ የምትለው ነገር ይኖርሃል፣ የጋራ የምትለው ነገር ደግሞ ይኖርሃል። እና አንድ ትግሬ በትግሬ ካልሆነ አይወከልም፣ ከተወከለም ዲሞክራቲክ አይሆንም ወይም ሀገር ያጠፋል የሚለው እኔ ከዴሞክራሲ concept ጋር በጭራሽ ግንኙነት ያለው አይመስለኝም። Actually ዴሞክራሲ basically በተለይ liberal democracy ከወሰድክ ከግለሰብ interest ነው የሚነሳ። ከዛ ተመሳሳይ ፍላጎት ያላቸው ሰዎች አንድ ላይ ማምጣት ማለት ነው የፖለቲካ ድርጅት መፍጠር ማለት። ፓርቲ ማለት እሱ ሰዎችን አይደለም የሚያገናኘው፣ interest ኦችን ነው የሚያገናኘው። የገበሬ ፓርቲ ሊኖር ይችላል፣ የሃይማኖት ፓርቲ ሊኖር ይችላል። ልክ እዚህ ሀገር እድር ምን እንደምንለው ማለት ነው። ፍላጎት ነው organize የሚያደርገው ፓርቲ። So ትግራይ ውስጥ ለምንድን ነው TPLF ብቻ የሚኖረው? ኦሮሚያ ውስጥ ለምንድን ነው ኦዴፓ ብቻ የሚኖረው? አማራ ውስጥ ለምንድን ነው አዴፓ ብቻ የሚኖረው? Multi party ይፈቅዳል ስርዓቱ። ብዙ ፓርቲዎች operate እንዲያደርጉ ከፈለገ የብዙ ፓርቲዎች መኖር ለምንድን ነው ሀገር የሚጠፋው? ፓርቲ በማንነቱ ካልተደራጀ አገር ይጠፋል። በማንነታቸው የተደራጁ ሀገሮች አሉ። አይቻልም እንደዛ ማለት አይደለም። የኛ experience ግን የሚያሳየን record አለን፣ ከአየር አይደለም እያወራን ያለን። የ28 ዓመት record ኣችን ያሳየን እሱ አይነት አደረጃጀት አልሰራልንም። አሁንም ቢቀጥል የባሰ እልቂት ውስጥ ነው የሚጨምረን። ይሄ የኔ አስተያየት ነው። ገብቷል? So እያየን ወደዛ ችግር መሄድ የለብንም። ችግሩን recognize ካረግን አሁን ፍርሃትና ድንጋጤ ውስጥ ከገባ ከዚህ የምንወጣበት መንገድ መፈለግ አለብን እና እሱ ነገር ደግሞ አዲስ መሆን አለበት። ያለውን ነገር አይደለም የምትደግመህ የምትሞክረው፣ አይተኸዋል። እሱንማ ያላየኸው አዲስ ነገር ትሞክራለህ። ህይወት ማለት የሙከራ መድረክ ነው። ስህተት ሊሆን ይችላል። ይሄ የብልጽግና ፓርቲ የኢትዮጵያ interest ላያስጠብቅ ይችላል። ግን አሁን ማወቅ አትችልም። መሞከር መቻል አለብን። ከዛ እየሞከርክ ስህተቱን እያረምክ እየተቃወምክ የተሻለ ሀሳብ እስክታመጣ ይህ ብቻ ከሆነ ያለው ሀሳብ ይሄን ሞክረዋለን። የተሻለ ሀሳብ ሲመጣ ደግሞ ይሄኛውን ጥለን የተሻለ ሀሳቡን እንወስዳለን እንጂ ይሄ በማንነት ላይ የተገነባ ካልሆነ፣ ኢትዮጵያ በማንነት ላይ ካልተገነባች አገር ይፈርሳል የሚለው ነገር actually ኢትዮጵያ ልትፈርስ ደርሳ ያለችው በማንነት ብቻ ስለተገነባች እና የግለሰቦችን ነፃነት completely ጥላ ግለሰብ የማንነት ተገዢ ስለሆነ የግለሰብ ነፃነት የሚባል ትርጉም አጣ ነው። ስለዚህ ሁለቱንም ነፃነት አንድ ላይ እንሞክረው እና የኢትዮጵያን አንድነትም ቸል ተብሎ የነበረው እድል ሰጥተን እንዲጠናከር እናድርገውና በአንድነት ነው። በቀደም ፍራንሲስ ፉኩያማ የሚባል እዚህ መጥተው በማንነት ላይ መጽሐፍ ጽፈዋል በቅርቡ፣ Identity። እና ምንድን ነው የሚለው? በ identity ያችሁ ስትፈልጉ ተደራጁ፣ ግን አንድ የሚያደርጋችሁ ነገር ምንድን ነው? ጠቅላላ ኢትዮጵያ የምትባል ነገር የሚያገናኛችሁ አለ ወይ እንጂ አዳዲስ state ኦች ቅድም እንዳልከው 47 መጨረሻው ምንድን ነው? ሄዶ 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 ስንት ክልሎች መፍጠር ነው የምትፈልጉት? እነዚህ ክልሎችስ in common share የሚያደርጉት ነገር አለ ወይ? እሱ ከሌለ ምንድን ነው bind የሚያደርጋቸው፣ የሚይዛቸው ምንድን ነው? ጥሩ ሆነ እኔ ትግሬ ነኝ፣ አማራ ነው እና ከዛ የሆነ share የምናደርገው ሁላችንም equally defend የምናደርገው ነገር ከሌለ ምንድን ነው? እና I think ብልጽግና ፓርቲ principle እየሞከረ ያለው፣ እኔ ፕሮግራሙን ምንም detail ኡ አላየሁም፣ ግን ለዚህ ነው በመርህ ደረጃ ምልህ ሁለቱም ነገሮች ሊኖሩን ይችላሉ። የኢትዮጵያ አንድነት neglected ቸል ተብሎ ቆይቷል። ልዩነታችን ላይ ከሚገባ በላይ ስንሰራ ቆይተናል። እሱን ነገር ማረም አለብን የሚለው ነገር እድሜ ልክ የተሟገትኩበት ጉዳይ ስለሆነ ነው። አሁን አይደለም። ለእኔ ለብልጽግና ፓርቲ አባላት አዲስ ሊሆን ይችላል። ለእኔ ግን አዲስ አይደለም። እንደዚህ ነበር። ይሄ እንዲሞከር ነበር የምፈልገው እኔ በግሌ። ስለዚህ እኔ በበኩሌ ይሄ ነገር እድል ተሰጥቶት ቢሞከር የተሻለ ነው ብቻ ሳይሆን እሱ ብቻ ነው ያለን አሁን ብዬ ነው የማስበው።
ከዚህ ጋር ተያያዥነት ያለው አንድ ነጥብ ላንሳ። ምናልባት ህወሓት ይህንን ውህደት በበላይነት እንዲዋሃድ ከሚፈልጉት ኃይሎች መካከል ግንባር ቀደሙ ነበር ማለት ይቻላል። ጥናትም ሲያስጠና እንደነበረ የኢህአዴግ በቅርቡ ሲገልጽ ቆይቷል። አሁን ላይ ግን ህወሓት ይህንን አሁን እርስዎ ባሉኝ መጠን በኢትዮጵያ ውስጥ ያለውን ምስቅልቅል በተሻለ መልኩ ሊያራምድ ይችላል የተባለውን የብልጽግና ፓርቲ አልቀላቀልም የሚልበት ዋነኛው ምክንያቱ ምንድን ነው ብለው ያስባሉ?
መጀመሪያ እኔ የሚመስለኝ ህወሓት ያለውን አይደለም የምነግርህ፣ እኔ ራሴ የሚመስለኝን ነው። ይኸውልህ፣ በኢህአዴግ አባል ድርጅቶች መካከል ጤነኛ ግንኙነት አልነበረም እና ኢህአዴጎች ስልጣን ላይ ሲወጡ ጀምሮ እስከ ተወሰነ ደረጃ፣ በተለይ ጠቅላይ ሚኒስትር መለስ እስከነበሩበት ሰዓት በእኔ አመለካከት የ TPLF domination ነበረ ብዬ ነው የማስበው። Historically ም ቢሆን TPLF ነው የፈጠራቸው ኢህአዴጎችን። So history ዋጋ አለው፣ ታሪክ ዋጋ አለው። ዝም ብለህ ለመካድ ካልፈለግ ታሪክ ዋጋ አለው። ታሪክ ነው shape የሚያደርገው ሳይኮሎጂ። እምነትህን shape የሚያደርገው ታሪክ ነው። እምነትህን shape የሚያደርገው አስተዳደግህ ነው። ስለዚህ የድርጅት ታሪክ አለ። TPLF እንደ ፈጣሪ ማለት ነው። Whole philosophy of the EPRDF TPLF ነው የገነባው ብዬ ነው ማስበው። እኔ የፈለገው ሰው የፈለገው ማሰብ ይችላል። ህገ መንግስትም ቢሆን የ TPLF ስራ ነው ብዬ ነው እኔ የማስበው። እንደሱ ነው convince የሆንኩት። ስለዚህ ኢህአዴግ ከመጀመሪያ እስከ መጨረሻ እየሄደ ያለው primarily በ TPLF dominating factor ነው ብዬ ነው ማስበው። እሱ የ dominating role ስታጣ እና ስትገፋ of course react ታደርጋለህ። ምንም በተቻለ መጠን አንተ ወደ ድሮ ስልጣን የምትመጣበት መንገድ ትፈልጋለህ። እሱ normal ነው፣ እሱ natural ነው። ይሄ አዲሱ ደግሞ አዲስ ነገር መፍጠር ይፈልጋል። ይሄ ደግሞ የራሱ interest አለው። ስለዚህ ዞሮ ዞሮ ምንድን ነው፣ TPLF ኦች አረመኔዎች ስለሆኑ፣ ኦዴፓዎች ቅዱሳን ስለሆኑ አይደለም። ሁለቱም ፖለቲከኞች ናቸው። የራሳቸው ያደርጋሉ እና የተሻለ ተቀባይነት ያገኘ፣ የተሻለ resource ያገኘ፣ የተሻለ ተከታይና ጉልበት ያገኘ of course እያሸነፈ ይሄዳል። So በዚህ መልኩ ተፋጠጡና እኔ ይመስለኝ የነበረው ማድረግ የነበረባቸው ኃላፊነት እንደሚሰማው አመራር መደረግ የነበረበት ጉዳያቸውን በሚስጥር ተነጋግረው፣ ምክንያቱም አየህ ለዘመናት አብረው የሰሩ ሰዎች ናቸው፣ የማይተዋወቁ አይደሉም። ያ መተዋወቃቸው አናንቋቸውም ሊሆን ይችላል። ያ መተዋወቃቸው አጣልቷቸውም ሊሆን ይችላል። በግልም ቢሆን ግን ለሀገር ሲባል ነው ለሰላም ሲባል መግባባት መቻል ነበረባቸው። Negotiate አድርገው I'm sure fundamental የሆነ difference ሊኖራቸው አይችልም። ቢኖርህ እንኳን ይሄ አሁን የምናወራው ነው። አንዱ በብሔር ነው መደራጀት አለብኝ ይላል፣ አንዱ ደግሞ በሆነ በ ideology ነው መደራጀት አለብኝ እንኳን ብትል still መከባበር ትችላለህ። Still በሰላም ነገሮችን መጨረስ ትችላለህ። Okay፣ እኔ ብልጽግና መሆን እፈልጋለሁ፣ አንተ ምንድን ነው መሆን የምትፈልገው? አንተ የብሔር ነው የምትፈልገው? Okay fine። ግን አሁንም ጓደኛሞች ነን። አሁንም የአንድ ሀገር ልጆች ነን። አሁንም የአንድ መንግስት አካል ነን። ስለዚህ አንተም በፈለግከው ሂድ፣ እኔም በፈለግከው። ይሄ እንዳይሆን ግን ልክ እንዳልከው የስልጣን conflict አለ። የስልጣን conflict normal ነው፣ አለ፣ ይኖራል፣ ወደፊትም ይቀጥላል። ሌላ ታሪክ የለውም። የርዕዮተ ዓለም የምናምን አይደለም። ርዕዮተ ዓለሙማ collapse አደረገ እኮ። በራሳቸው admission አልሰራውም አሉ እኮ። ይሄ ህገ መንግስት ተግባራዊ አድርገነው አናቅም ብለው ያውቃሉ የኢህአዴግ ባለስልጣን። እንዴ እሱ admission cost አለው። Cost እኮ ሊኖረው ይገባል። አጥፍቻለሁ ስትል እኮ የሆነ ቅጣት እኮ መኖር አለበት። ለምንድን ነው ህዝብ የተነሳው? ለምንድን ነው ያመፀው ህዝብ? አጥፍቻለሁ ስላልክ እኮ በቃ ማለት አይደለም። እንዴ ካጠፋ በላ አዲስ ነገር ይምጣልና ብሎ ነው ህዝቡ የሚጠይቀው። እና TPLF ኦች እያደረጉ ያሉት አሁንም እዛ ያሉበት ቦታ ነው ተቀምጠው ያሉት። TPLF ኦች ኃላፊነት አለባቸው። ገብተዋል። ይሄ ችግር አለ፣ ይሄ ችግር እንዴት ነው ማስወገድ ያለብን የሚለው ጥያቄ መመለስ መቻል አለባቸው። መልሳቸው የብሔር አደረጃጀቱ መነካት የለበትም ከሆነ ወይም እሱማ deliver አላረገም፣ እሱማ መፍትሄ አላመጣልንም፣ ለምንድን ነው ደግመን እሱን የምናረገው? ስለዚህ እሱ የፖለቲካ ድርጅቶች ስልጣን አቆይቶ ሊሆን ይችላል፣ ባለስልጣኖችን ጠቅሞ ሊሆን ይችላል። ህዝቡ ግን አልተጠቀመም። ለምንድን ነው የትግራይ ህዝብ መንገድ የሚዘጋበት? ለምንድን ነው TPLF የማይመልሰው ይህን ጥያቄ? ለምንድን ነው የፌዴራል መንግስትን ጥያቄ የማይመልሰው? Meaning ፖለቲከኞች ለምንድን ነው የማይመልሱት? ጉዳያቸው አይደለም። እንዳልከው ጉዳያቸው የራሳቸውን interest advance የሚያደርግላቸው ነገር ላይ በተቻላቸው መጠን የተቻላቸውን ነገር ሁሉ አድርገው አሸንፈው መውጣት ነው የሚፈልጉት እንጂ አንዱ ቅዱስ ሆኖ አንዱ አረመኔ ነው።
አዎ፣ ግን እኮ አሁን ሰሞኑን ሲወጡ እንደነበሩት መግለጫዎች ከሆነ ምናልባት TPLF የፕሮግራም ላይ ይመስለኛል አሁን ግጭት ያለው ሲገለጽ እንደነበረው፣ መግለጫ ሲሰጡ እንደነበረው ማለት ነው። አንድም አብዮታዊ ዲሞክራሲን እናስቀጥል የሚል አቋም ያላቸው ይመስላል።
የለውጡ እንትን ደግሞ አብዮታዊ ዲሞክራሲ ብዙም አላስኬደንም፣ ሲጀመርም መሰረቱም ይህን ያህል ጊዜ ይዞን የሚቀጥል አልነበረም። ያም ሆኖ ደግሞ ከቆይታ በኋላ የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ በነበሩበት ሰዓት ጭምር አብዮታዊ ዲሞክራሲን ትተን አንድም ወደ ልማታዊ መንግስት ሄደናል። ከዛም እያለን ህዳሴ መስመር እያለንም ቀጥለን ነበረ። ስለዚህ አሁን ደግሞ ሌላ መስመር ይዘን እንከተል የሚሉ ኃይሎች አሉ። አይ የቀድሞን አብዮታዊ ዲሞክራሲን ካልሆነ የሚልም እይታ ስላለ ምናልባት ሁኔታውን ይከታተሉታል ብዬ ስለማስብ ነው። ይሄ ጥያቄ ስላለ አብዮታዊ ዲሞክራሲ ሲጀመር ለኢትዮጵያ ሕዝብ ያመጣውን ነገር ቅድምም ሲጠቃቀሱልኝ ነበርና ምን ያህል አዋጭ ነው መሆን የነበረበትስ በዲሞክራሲያዊ መንገድ እርስዎ እንዳሉ ተወያይቶ ለሕዝቡ ጥቅም የሚሆነውን ነገር መምረጥ ነው። አይ ይሄ ካልሆነ ይሄ አይሆንም የሚለውን የአምባገነንነት አይነት አቋም ማራመድ ነው ለህዝቡ የሚጠቅመው። አሁን ከፓርቲዎቹ ጀርባ ህዝብ አለ። TPLF እንደዋዛ አይደለም እዚህ የደረሰው። በርካታ ሰዎች መስዋዕትነት ሆነዋል። ምናልባትም እርስዎ ከኔ የበለጠ ያውቁታል። ከአንድ ቤት አምስት ሰው ስድስት ሰው የተሰዋበት ነው። አሁንም በርካታ አካል ጉዳተኛ የሆኑ ህዝቦች እዛ አካባቢ ያሉና የ TPLF ዋነኛ ዓላማው ለህዝብ ነው ወይስ ለጥቂት የ TPLF አመራሮች ጥቅም ነው ክርክሩ ብለው ያስባሉ?
ይኸውልህ፣ የ TPLF ኦች ፍላጎት፣ ስሜት እና አስተሳሰብ TPLF ኦች ናቸው የሚያውቁት በትክክል። ግን እኔ ምን ብዬ ማሰብ ነው የምፈልገው፣ TPLF ኦች ለሀገር መጥቀም ይፈልጋሉ ብዬ ነው ማስበው። ሁሉም ኢትዮጵያ ውስጥ ያሉ የፖለቲካ ድርጅቶች ለሀገራቸው ይጨነቃሉ ብዬ ነው። እውነቴን ነው የምልህ፣ ከልቤ ነው እንደዛ ብዬ ማስበው። ሀገሩን ለመጉዳት የሚነሳ ሰው አለ ብዬ እኔ አላስብም። የሆነ ችግር ከሌለ።
አሁንም ያለው ሁኔታ እኮ ሙሉ የ TPLF አመራሮች ናቸው ማለት አይቻልም። አቋም እያራመዱ ያሉትም የተወሰኑ ከነሱ ውስጥም ምናልባትም በተለይ ከአቶ መለስ ዜናዊ እልፈት በኋላ ለሁለት ተሰንጥቀው የነበሩ እንደነበሩ የተለያዩ ጽሁፎች በቅርብ የወጡ ጽሁፎች ያመላክታሉ። አንድም ከዚህ በፊት የነበሩ አመራሮች ነባር አመራሮችን ሸኝተን አዲስ አመራሮችን እንተካለን የመተካካት principle ብለው ያመጡ ጊዜ በዛ ሰዓት የነበሩ መከፋፈሎችም ለ TPLF አሁን ለደረሰበት ሽንፈትን በለው ይሄ ቁልቁለት ጉዞ ምናምን መሰረት ጥለዋል የሚሉ አሉ።
እውነት ነው።
ስለዚህ አሁንም እየተከራከሩ ያሉት ሁሉም ናቸው ማለት ይከብዳል። በእኔም እይታ መግለጫውንም ምናምን ስንረዳ የተወሰኑ ግን ጥቅማቸው የተነካባቸው ሰዎች አሉ ስለሚባልም ጭምር እርሱም ይከታተሉታል እንደ አንድ አካባቢው ተወላጅም እንደ ምሁርም ብዬ ስለማስብ ነው ማነሳው።
ይህ አሁን እኔ ጠበቃ ነኝ፣ የህግ ምሁር ነኝ ብዬ ነው የማስበው። እና ህግ ደግሞ ምንድነው የሚያስተምርህ? የማታውቀውን ነገር አታወራም ነው፣ የማታውቀው ነገር አትፈርድም ነው። እና ለዚህ ነው እኔ ማሰብ የምፈልገው ምልህ። ምክንያቱም የተወሰኑ የ TPLF አባላት ችግር አለባቸው፣ የተወሰኑ ችግር የለባቸው። እኔ by the way የ TPLF ጠቅላላ አባላት ችግር አለባቸው ብዬ ነው የማስበው። እንደ ድርጅት ነው የሚገባኝ TPLF። ገብተዋል። TPLF መግለጫ ሲያወጣ መግለጫ የሁሉም ነው ብዬ ነው የማስበው። የሁሉም ካልሆነ አባላቱ የኔ አይደለም ይበሉ ይውጡ። Otherwise እኔ አለያቸው። አዴፓም ኦዴፓም እንደዚህ ነው። ፖለቲካ ድርጅት ናቸው። ፖለቲካ ድርጅት ከሆነ ፕሮግራሙን ታያለህ። ፕሮግራሙ የሚቃወም አባል ሊኖር ይችላል እዛው። እኔ እሱ ጉዳይ አይደለም። አሸንፎ የወጣው መግለጫ ወይም አላማ ነው። እሱን አይተህ ነው የምትፈርዳቸው ዳኛ ስትሆን ማለት ነው። እና TPLF ኦች ምንድን ነው እያሉ ያሉት? ይሄ merger ኡ by the way in principle የሚቃወሙት አይመስለኝም። ምንድን ነው፣ ከዚህ በፊት ራሱ ጉባኤው በተደጋጋሚ አንዴ ብቻ አይደለም፣ ባህር ዳር ሁላ ተነስቶ ያውቃል ከ7 ዓመት በፊት፣ ሐዋሳ ብቻ አይደለም። በቅርቡ ቲቪ ላይ እየታየ ነው። ወላ ጠቅላይ ሚኒስትር መለስ እሱ እንደሚያስፈልግ ያውቁ ነበር። የታክቲክ እንጂ የስትራቴጂ ጥያቄ አይደለም መደመር ብለው ያውቃል። Like ይሄ ምንድን ነው መዋሃድ።
መዋሃድ።
ስለዚህ መዋሃድ TPLF ኦች ይቃወሙታል ብዬ አላስብም። TPLF ኦች ማለት ያልቻሉት እሱ ነው። መንፏቀቅ ካሉበት መነቃነቅ አልቻሉም። They're stuck፣ ተተክለው ቆመዋል። አዲስ ነገር አያመጡም። አዲስ ነገር ሲመጣ ደግሞ ደስ አይላቸውም። አሮጌው ነገር እንደማይሆን ይገባቸዋል። ግን ደግሞ አሮጌው ማቆየት ይፈልጋሉ። So I think እንዳልከው ከ TPLF ኦች ትንሽ ነው ማሰብ አለብን ለሀገራችን ለሕዝባችን ብለው የሚቆረቆሩ ሰዎች ካሉበት ድርጅት ውስጥ ያሉበት ብዬ አላምንም። ምን ማለት ነው? የስልጣን ጥያቄ ነው አሁን ብዬ ነው የማስበው። የህዝብ ጉዳይ አይደለም። ድርጅቶቹ interest ኣቸው ስልጣን ነው።
ያኛው ለፕሮፓጋንዳ ስራ የሚውል ነው። እንዴ የትግራይ ህዝብ ተጠቅመዋል እንዴ በ TPLF አገዛዝ? ምን ማለት ነው? ማስረጃ የት አለ? የትግራይ ህዝብ እኮ አሁን በ TPLF አገዛዝ እኮ መከራውን ሲያይ ነው የቆየው። አሁንም መከራው እያየ ነው። ትግራይ ውስጥ ማነው እንዳፈለገው የሚናገር? አዲስ አበባ ውስጥ ሰው እንደፈለገው ያወራል። ድሮም ቢሆን ማለት ነው። በአንጻራዊ ስታየው ትግራይ ውስጥ ተቃዋሚ አለ? ትግራይ የአረና ሰዎች እንዴት አይነት ህይወት ነው የሚኖሩት? ጠይቃቸው። እና ለትግራይም አልጠቀሙም TPLF ኦች። Of course ቅድም እንዳልከው TPLF ግን ብዙ ተከፍሎበታል። እሱ ነው ያ ችግር የፈጠረው አሁን እሱ ነው። ህዝቡ አየህ invest ያደረገበት ድርጅት ነው፣ ቀላል አይደለም። እና እሱ ህዝቡ እየተሰቃየ እያለ ግን የራስ ኢንቨስትመንት ስለሆነ ደግሞ ያስጨንቃል። ስለዚህ ቀላል አይሆንም። እዚህ ጋ ነው ፖለቲከኞቹ ስራ መስራት ነበረባቸው ምልህ። ይሄ ገብቷቸው በተቻለ መጠን ሁሉም win win የሚያደርግበት፣ ሁሉም የሚያሸንፍበት የሆነ ቀመር መውጣት ነበረበት ነው። አሁንም late አይደለም። በተለይ ዶክተር አብይ የስራ መስራት የሚገባቸው ይመስለኛል። ከ TPLF ኦች ጋር ያላቸው relationship በተቻለ መጠን TPLF ኦችም ዝም ብሎ ጭልጥ ብሎ የሚሄዱ አይመስለኝም። እንደገና ይሄን ነገር consider ማድረግ አለባቸው። ጉባኤው ላይ ይሄ dilemma ማስረዳት መቻል አለባቸው። ዝም ብሎ ሲቆራቆሱ የቆዩ ፖለቲከኞች ስለሆኑ ብቻ አዲስ reality recognize አላረግም ማለት ዝም ብሎ የክህደት ጉዞ መጓዝ I think ለትግራይም አይጠቅምም፣ ለኢትዮጵያም አይጠቅምም። ስለዚህ ዞሮ ዞሮ ብቻ የማስቀምጥልህ ምንድን ነው፣ ድርጅቶች፣ ሁሉም ድርጅቶች ለስልጣን ነው የሚታገሉት። ያ ስልጣናቸው ለማቆየት የተለያየ ፍልስፍና ሊያራምዱ ይችላሉ እና አንድ ብቻ አይደለም ተጠያቂው፣ ሁሉም ተጠያቂ ናቸው። የኢትዮጵያ ደህንነት በተመለከተ ጉዳይ።
መልካም፣ እጅግ በጣም ሰፊ ነገር አንስተውልኛል። እጅግ አድርጌ አመሰግናለሁ። ግን ምናልባት ትንሽ ነካ አድርገው ስላለፉ ምናልባት መረጃዎችም ሊኖሮት ይችላል። ቅድም እንዳነሱልኝ የተለያዩ ፓርቲዎችም እኛም የምናነጋግራቸው ፓርቲዎች ትግራይ አካባቢ ያለውን ሁኔታ ሲያስቀምጡልን ነበር እና በእርሶ መልከታም አሁን ትግራይ ላይ ያለው ተጨባጭ ሁኔታ ምን ይመስላል? ከዲሞክራሲያዊ አንጻር፣ ከፖለቲካ ሊሆን ይችላል፣ ከተለያዩ ነገሮች አንጻር እዛ አካባቢ ያለው ህዝብ ምን ላይ ነው ያለው ማለት ይቻላል?
የባሰ ነው። አሁን እየባሰበት ነው። ህዝቡ የባሰ ችግር ውስጥ ነው ያለው። ምክንያቱም ምንድን ነው፣ አሁን ላይ የተከበናል ሳይኮሎጂ አለ። ተከበናል፣ የውጭ ጠላቶቻችን ሊመቱን ነው፣ ሊያጠፉን ነው የሚል ሳይክ አለ፣ ወይም ዘመቻ፣ ፕሮፓጋንዳ ዘመቻ አለ። በዛ ምክንያት ምን እንደሚባል ልንገርህ። ለምሳሌ ትግራይ ውስጥ ጥያቄ ካቀረብክ፣ okay፣ የኔ ሰፈር ተጎድተዋል፣ የኔ ወረዳ ወይም የኔ አውራጃ ተጎድተዋል ብለህ ካቀረብክ፣ እንዴ አሁንማ የአንድነት ጥያቄ የሚነካ ነገር አይነሳም። እዛ ጠላቶቻችን አሰፍስፈው እየጠበቁ ነው። እንዴት የመብት ጥያቄ ታነሳለህ? አሁን think about በዚህ አይነት reality እንዴት ነው የምትኖረው? የሆነ ነገር ሲፈጠር ሁሉም ነገር ከውጭ ጠላት ጋር ነው የሚያያዘው። TPLF እኔ ነኝ ያጠፋሁት፣ እኔ ነኝ ጠላታችሁ ብሎ ተናግሮ ያውቃል? የትግራይ ህዝብ ከ TPLF በላይ ጠላት የለውም ብሎ ያውቃል? ለዛ statement ግን የሚከፍለው ዋጋ ያለውም TPLF። እንዴ የትግራይ ህዝብ ጠላት ከሆንክ ለምንድነው የማትቀጣው ተብሎ አያውቅም። እንዴ ታዲያ ምንድን ነው እንደዚህ ካደረጋችሁ ለምንድን ነው አሁንም ስልጣን ላይ ያላችሁት ተብሎ አይጠየቅም። ሰው ወሬ ዋጋ የለውም፣ ዝም ብሎ ወሬ ነው። ስለዚህ አሁንም ምንድን ነው የሚሉ፣ እንዴ ጠላቶቻችን፣ የትኞቹ ጠላቶች? For heaven's sake የትግራይ ህዝብ ጠላቶች እነማን ናቸው? ማለት የአማራ ህዝብ ነው የትግራይ ጠላት? እንግዲህ በ border የምትዋሰነው ከአማራ ህዝብ ነው። የአፋር ህዝብ ነው የትግራይ ህዝብ ጠላት? ማን ነው? ለምን አይነገረንም? እምልህ ጠላትም ካለው የትግራይ ህዝብ መናገር አለበት። አዴፓ ነው። አዴፓ ማለት TPLF የፈጠረው ድርጅት ነው። ለምን TPLF ኃላፊነት አይወስድም? አብሮ ሲሰራ የነበረ፣ አብሮ ያነገሳቸው ሰዎች ናቸው። ለምንድን ነው ኃላፊነት የማይወስደው TPLF? ኃላፊነት አይወስድም የኢትዮጵያ ፖለቲከኞች፣ ምክንያቱም ጉልበተኞች ናቸው። አፋር ትግራይ ላይ ችግር ፈጥሯል አናቅም። እንደዚህ ሲባል ነገር ሰምተን አናቅም። እና ምን ማለት ነው፣ ትግራይ ውስጥ አሁን free የሆነ ይሄ ከትግራይ interest አለ አይደል? ይሄ ከብሔረተኝነቱ የተለየ ሀሳብ ትግራይ ውስጥ advance ማድረግ አትችልም። ገብቷል። እዛ የነበሩ እንኳን ነገርኩህ እኮ፣ አሁን ዶክተር አረጋዊ በርሄ አስበው፣ TPLF ን የፈጠረ ሰውዬ ነው። መቀሌ ሄዶ በድንጋይ ተደብድቦ ነው የተመለሰው። Imagine፣ አስበው።
ልክ እነ አቶ ሌንጮ ለታ አሁን ኦሮሚያ walk ማድረግ ሲያቅታቸው ይታይ ቤተሰቦቻቸው መጠየቅ አይችሉም። እዛ can you imagine that? አረጋዊ በርሄ ቤተሰቦቹ መጠየቅ አይችሉም። እና በዚህ ደረጃ የሚገለጽ repression ነው ያለው እዛ። ይሄ ነው ከህዝቡ ጋር የሚያያዝ ነገር አይደለም። አንድ የፖለቲካ ድርጅት አለ፣ ስልጣን at any cost ይዤ ቆያለሁ የሚል፣ ሁሌ የሚጨፈጨፍ ህዝብ ደግሞ በሌላ ወገን አለ። እና ህዝብና ድርጅት አንድ ሆኖም አያውቅም በታሪክ፣ ለወደፊትም አይሆንም። ለዚህ ነው multi party politics ዴሞክራሲ ውስጥ multi party፣ ምክንያቱም multiple interest ነው ያለው። አንድ interest ብቻ፣ የህዝብ interest አንድ ሆኖ አያውቅም። ይሄ ነው ሌላው የብሔረተኝነት ችግር እሱ ነው። የትግራይ ህዝብ ፍላጎት አንድ ነው ይለዋል። እንዴት ነው በሚሊዮን ህዝብ የሚቆጠር አንድ አይነት ፍላጎት የሚኖረው? የገበሬው ፍላጎት ግብርና ነው። የአስተማሪው ማስተማር ነው። የነጋዴው እንዴት ነው አንድ አይነት? አንድ ከሆነ ለምንድን ነው አንድ ፓርቲ ብቻ ማይኖረው? ለምን multiple ፓርቲዎች ፈቀድክ? ለምን ዴሞክራሲ አልክ? ዴሞክራሲ ማለት by definition diverse interest ኦች የምታስተናግድበት ስርዓት ማለት ነው። እና ትግራይ አንድ ነው ተብሎ ነው የሚታሰበው። አንድ ነው ካልክ ደግሞ authoritarianism ፈጠርክ ማለት ነው። Complete የሆነ dictatorship ተፈጠረ ማለት ነው። እሱ ነው አሁን ትግራይ ያለው። የ TPLF ባለስልጣናት ካልፈቀዱት የምታደርገው ነገር የለም። በመብት ደረጃ entertain የምታደርገው ነገር የለም። እንዴ አይነግረውም እንዴ? አረናዎች ምንድን ነው የሚለው? ሰዎቻችን ታስረዋል፣ የፖለቲካ እስረኞች ትግራይ ውስጥ አሉ ነው የምትባል። እና TPLF መጥቶ ምንድን ነው የሚለው? ነፍሰ ገዳዮች ናቸው ነው የሚለው። እንደዛ ብሎ ጥያቄ ያለው በቃ ይቀጥላል። ያ ነው ለእነሱም እየጠቀመ አይደለም። ለዚህ ነው
መሀል ሀገር ላይ ሲደረግ የነበረው ነገር አሁን ትግራይ ላይ
Exactly። TPLF ማለት የትግራይ ህዝብ ነው። ሁሉም ፖለቲካ ድርጅቶች የሚያወሩት ወሬ ነው። ለዘመናት ያወሩት ነው። ህዝብና ድርጅት አንድ ሆኖ አያውቅም፣ በጭራሽ አያውቅም። ስለዚህ እስቲ ይታይ ኦሮሚያ ውስጥ ስንት ፖለቲካ ድርጅት አለ? አሁን ቢያንስ አምስት ስድስት አለ፣ በአደባባይ የምናውቃቸው ማለት ነው። እና ምን ማለት ነው? እነዚህ ድርጅቶች እኮ የኦሮሚያ ህዝብ፣ የኦሮሞ ህዝብ interest represent እናደርጋለን ባዮች ናቸው። ሰው የተለያየ ነው interest የኦሮሞ ህዝብ ማለት ነው። ደግሞ የተለያየ ነው እውነታቸው። እና መለያየቱ ደግሞ መጥፎ አይደለም፣ natural ናቸው፣ ተፈጥሯዊ ነው። ምንም ችግር የለውም። አንተ የምትፈልገው ነገር ይኖራል። አንተ ዴሞክራሲ ልትፈልግ ትችላለህ። እኔ ደግሞ you know what መስፍናዊ የሆነ አገዛዝ ነው የምፈልገው ልል እችላለሁ። ሁለታችን ሰዎች ነው። ለዚህ ነው election important የሚሆነው። ህዝቡ ፍላጎቱ ሊገለጽ የሚችለው ነፃ ሆነ ልክ አሁን ሪፈረንደም የተደረገው ሲዳማ ላይ እሺ ምንድን ነው የምትፈልጉት? ላይመችህ ይችላል ውጤቱ፣ ግን that's only way out። የህዝቡ ፍላጎት ማወቅ ከፈለግ ህዝቡን ነው መጠየቅ ያለብህ። አሁንም አየህ የብልጽግና ፓርቲ መጥተዋል አለ፣ በ election መፈተን አለበት። ያ election ነፃና ፍትሃዊ መሆን አለበት የሚባለው ለዚህ ነው። ሰው ሳይገደድ ያውልህ ምረጥ፣ ከዛ የመረጠው መንግስት ይሆናል። በዛ ነው መጀመር ያለበት። እንደሱ አይነት እድል ኢትዮጵያ አጋጥሞት አያውቅም፣ ትግራይም አጋጥሞት አያውቅም። ትግራይ ግን የባሰ ነው። ምክንያቱም ትግሬ ከሆንክ TPLF መቃወም ከባድ ነው፣ በጣም ከባድ ነው። ኦሮሞ ሆነህ ብትቃወም understandable ነው። ድሮስ ኦሮሞ የኛ ሰው አይደለም። አማራ ብትሆን ድሮስ አማራ የኛ አይደለም። ይሄ ሁሉም ጋር ያለ ነው የሚመስለኝ። ሁሉም ድርጅቶች በብሔር የተደራጁ ድርጅቶች በብሔር እንድትጠረነፍ ነው የሚፈልጉ። Individuality ን ያጠፉታል እና እንደ ክህደት ነው የሚቆጠረው አንተ የተለየ ሀሳብ ስታራምድ። ያ።
መልካም፣ እጅግ አድርጌ አመሰግናለሁ። እስቲ በመጨረሻ የትግራይ ህዝብ እንደ ሌሎች የሀገሪቱ ህዝቦች አንጻራዊም ቢሆን በሰላም ወጥቶ እንዲገባ፣ ዲሞክራሲያዊ መብቶቹን እንዲጠይቅ፣ የተለያዩ ማህበራዊና ኢኮኖሚያዊ መብቶች ተጠቃሚና ተሳታፊ እንዲሆን ከፖለቲካ ፓርቲዎች፣ ከምሁራን እንደዚሁም ደግሞ በተለይም ከትግራይ ወጣቶች ምን ይጠበቃል ብለው ያስባሉ? በመስጠ መጨረሻ።
አሁን የምልህ ለምሳሌ እኔ የፖለቲካ ድርጅት አባል አይደለሁም፣ ወይም ደጋፊም አይደለሁም፣ ተቃዋሚም አይደለሁም፣ የማንም group አባል አይደለሁም። ገብቶሃል? Like ራሴን ችዬ የምኖር የራሴን ሀሳብ ነው እኔ። እና እኔ ሀሳብ መስጠት የጀመርኩት ከ2001 ጀምሮ 17 18 ዓመት ሆኖኛል እንደዚህ public ሀሳብ መግለጽ ከጀመርኩ። እና I think ሁሉም ኢትዮጵያዊ ሀሳቡ መግለጽ አለበት በሀገሩ ጉዳይ ብዬ አስባለሁ። Of course የትግራይ ህዝብ በቃ እድሜ ልኩ ትግል ነው። ከድሮ ጀምሮ ገና ከዘመነ መሳፍንት ጀምሮ እድሜ ልኩ ልክ ሁሌ የጦርነት አውድማ ነው። ታውቀዋለህ። ኢትዮጵያ ታሪክ ግልጽ ነው። ትግራይ መቼ ነው ጦርነት ያቆመው ያላየበት?
አሁን ኢህአዴጎች ከመጡ እንኳን ከኤርትራ ጋር ተዋግተዋል። ስለዚህ ከዛ ከኤርትራ ውጊያ ወዲህ ያለው ነው ትንሽ relatively ሰላም የሆነው። እሱም ቢሆን አንድ ድርጅት እንዳፈለገው ስማ፣ የአንድ ድርጅት ባለስልጣን 50 ሴቶችን rape ያደርጋል እና walk ያደርጋል በአደባባይ፣ አይጠየቅም። ያውም ባለትዳር ሴቶች ጨምሮ 15 የሚሆኑ ባለስልጣን ስለሆነ ብቻ ባሎቻቸው እያዩ ማለት ነው። እንደዚህ አይነት ወንጀል የሚሰራበት ሀገር ነው። ስለዚህ of course ህዝቡ ሁሌ ይናገራል። የራሳችን ለምሳሌ ሲዳማ ክልል ተሰራለት አይደል? ትግራይ ውስጥ ወረዳ እንሆን ብለው ጠይቀው የተከለከለዋል። ወረዳ በቃ ወረዳ መብታቸው ነው ወረዳ መሆን። እንኳን ወረዳ ትግራይ ውስጥ ክልል መሆን እንፈልጋለን የሚል ብሔረሰብ ሊኖር ይችላል፣ መብቱ ነው። ኢህአዴጎች እንደዚህ ነው የሚያደርጉት፣ TPLF ኦች እንደዚህ ነው የሚያደርጉት። ህገ መንግስቱ ጻፉና በተግባር ግን ውሸት ነው። ገበሬዎች terrorist የተባሉ አሉ ትግራይ። እናቶች በጸረ ሽብር የተከሰሱ አሉ። Like ሶስት አራት ልጆች የሚያሳድጉ እናቶች። ግፉ is very serious ግፍ እና በአጭር ጊዜ solution ይመጣል ብዬ አላስብም። ግን የተማረው ህዝብ በተለይ በ fact ተመስርቶ፣ ወሬ አይደለም። አሁን እኔ የማወራው ወሬ አይደለም፣ fact ነው። እነዚህ የሰጠው በቅርቡ demonstration የተካሄደባቸው ናቸው። By the way ትግራይ ውስጥ ሴቶች demonstration አድርገዋል። በዛ ምክንያት ነው፣ በዚህ በ rape ኡ ምክንያት ነው፣ በዚህ በደፈሯቸው ሴቶች። እና እሱም ቢሆን demonstration እንዳይወጡ ሴቶቹ የተደረገው አሻጥር ብታይ በቃ ታዝናለህ። TPLF ይህን እንኳን ሰው እንዲቃወም አይፈቅድም። ይህን ያህል ነው intolerance ኡ። ስለዚህ ጊዜ ይፈጃል፣ ከባድ ነው። ግን at least ከትግራይ ውጭ ያለ የተማረ ሰው ቢያንስ ማለት ነው። By the way ይሄ የትግራይ ልጆች ኃላፊነት ብቻ አይመስለኝም። የሰው ልጆች ኃላፊነት ነው። ከዛም የኢትዮጵያውያን ኃላፊነት ነው። ገብቶሃል? የትም ሀገር ግፍ ሲሰራ የሁሉም የሰው ልጅ ችግር ነው መሆን ያለበት። እኔ ለኦሮሞዎች ተከራክሬ አውቃለሁ። ገና ኢህአዴጎች ባለስልጣኖች እያሉ እዚህ ከተማ ውስጥ የኦሮሞ ህዝብ እየተጨፈጨፈ ነው፣ ምንድን ነው የሚደረገው? Stop this ብዬ አውቃለሁ። አደባባይ ድሮ ከ5 ከ6 ዓመት በፊት ነው የምልህ። እና የግድ ኦሮሞ መሆን የለብህም የኦሮሞ ችግር ለማየት፣ የትግራይ ችግር ለማየት ትግሬ መሆን የለብህም። ያ humanity ህን ያሳጣል። ያ ነው የብሔር አደረጃጀት ችግሩ። ሰውነትን ይወስድብሃል። ትግሬ ከሆንክ የአማራው ችግር አይሰማህም። ልክ አይደለም እሱ። ሰውነታችንን ማጣት የለብንም ነው። እና የትግራይ ችግር አንተንም ሊያምህ ይገባል። ልክ እኔ የአማራው ችግር እንደሚያመኝ ማለት ነው። እንደዛ ካልሆነ አገር ቀርቶ ሰው ሆነን መቀጠል አንችልም። እና ይሄ ነው የትግራይ ህዝብ ችግር፣ የትግራይ ህዝብ ችግር ብቻ አይደለም፣ የሰው ልጅ ችግር ነው መባል ያለበት። በዚህ sense ኡ ሁላችን ኃላፊነት አለብን። ግን በተለይ ደግሞ እዛው መከራ በ directly face የሚያደርገው በተለይ የተማሩ የትግራይ ልጆች ደግሞ የበለጠ ኃላፊነት አለብን። ቢያንስ መናገር መቻል አለብን። ልክ አይደለም መባል መቻል አለበት። ልክ አይደለም ስትል ያ የቃል ተቃውሞ ወደ ቁሳዊ ኃይል የመቀየር እድሉ ስለሚኖረው መናገር ቀላል አይደለም። ገብቶሃል? ሀሳብ እየተለዋወጥክ እየተስማማ ከሄድክ አንድ ቀን የመቀየር እድልህ ሰፊ ይሆናል ማለት ነው። ስለዚህ በዚህ sense ኡ ሁላችንም ብንተባበርና ለሁላችን መቆም ብንችል I think የተሻለ ሀገር ሊኖረን ይችላል ብዬ አስባለሁ።
ሙሉጌታ አረጋዊ፣ ላነሳናቸው ጥያቄዎች ሰፊ ማብራሪያ ስለሰጡን እጅግ አድርጌ አመሰግናለሁ።
እኔም በጣም ደስ ብሎኛል ስለጋበዝክ።
መልካም ተመልካቾቻችን፣ እስካሁን ስናደርግ የነበረው ቆይታ በተለይም ከኢህአዴግ ውህደትና ተያያዥ ጉዳዮች ጋር እንደዚሁም ከሀገራዊ ፖለቲካ ጉዳዮች ጋር ያደረግነው ውይይት ይህንን ይመስል ነበረ። በቀጣይ በሌሎች ፕሮግራሞች እንገናኛለን። ቀሪ ፕሮግራሞቻችን ይቀጥላሉ። አብሬያችሁ የቆየሁት አጠቂደው ነበርኩኝ። መልካም ጊዜ።